ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ ሁለት መረጃዎችን ይዤ መጥቻለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳዮች ዙሪያ አሁን የሰጡት መግለጫ አለ። እንዲሁም ደግሞ ጠቅላይ ሚኒስትር ከመሆናቸው በፊት ዶክተር አብይ አህመድ ለኦነግ ይሰልሉ እንደነበር የሚያሳይ መረጃም ወጥቷል። እነዚህን ሁለት መረጃዎች ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ።
ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ በወቅታዊ የሀገራዊ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም አንድ ወደፊት ስንጓዝ ሁለት ወደ ኋላ የሚጎቱንን ኃይሎች ማስቆም አለብን ብለዋል። ሰሞኑን በአንዳንድ አካባቢዎች የተፈጸመው ተግባር የሁላችንንም ቤት ያንኳኳና አንገታችንን ያስደፋ ተግባር ነው ብለዋል። በተፈጸመው ተግባር የ86 ዜጎች ሕይወት ማለፉን ያስታወሱት ጠቅላይ ሚኒስትሩ ድርጊቱ ሁሉንም ያሳዘነ እኩይ ተግባር መሆኑንም ገልጸዋል። በዚህ ጉዳይ አጥፊዎች ተጠያቂ እንደሚሆኑና መንግስትም ጥፋተኞችን ከዚህ በኋላ እንደማይታገስ አሳስበዋል። አሁንም ድርጊቱ እንዲባባስ እየሰሩ ያሉ አካላት ከድርጊታቸው እንዲታቀቡ ጠቅላይ ሚኒስትር ዶክተር አብይ አስጠንቅቀዋል። መረጃው የኢዜአ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ በወቅታዊ የሀገራዊ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም አንድ ወደፊት ስንጓዝ ሁለት ወደ ኋላ የሚጎቱንን ኃይሎች ማስቆም አለብን ብለዋል። ሰሞኑን በአንዳንድ አካባቢዎች የተፈጸመው ተግባር የሁላችንንም ቤት ያንኳኳና አንገታችንን ያስደፋ ተግባር ነው ብለዋል። በተፈጸመው ተግባር የ86 ዜጎች ሕይወት ማለፉን ያስታወሱት ጠቅላይ ሚኒስትሩ ድርጊቱ ሁሉንም ያሳዘነ እኩይ ተግባር መሆኑንም ገልጸዋል። በዚህ ጉዳይ አጥፊዎች ተጠያቂ እንደሚሆኑና መንግስትም ጥፋተኞችን ከዚህ በኋላ እንደማይታገስ አሳስበዋል። አሁንም ድርጊቱ እንዲባባስ እየሰሩ ያሉ አካላት
ኦነግ አርብ ባወጣው መግለጫ ላይ እንዳመለከተው የአሁኑ ጠቅላይ ሚኒስተር ከጥቃቱ ቀደም ብሎ በግንባሩ የጦር መሪ ላይ ሊፈጸም ስለታቀደው ጥቃት መረጃ በውጪ ለሚገኙ አመራሮች መስጠታቸውን አረጋግጧል። ለገሰ ወጊ የተገደለው ከ10 ዓመት በፊት የነበረ ሲሆን ግድያው እንዴት እንደተፈጸመ በጊዜው ዘጋቢ ፊልም ተዘጋጅቶ በመንግስት መገናኛ ብዙሃን ተላልፎ እንደነበር ይታወሳል። ጠቅላይ ሚኒስተሩ ሰሞኑን ከከፍተኛ አመራር ጋር በመሆን በተለያዩ አካባቢዎች ተከስቶ የ78 ሰዎች ሕይወት የቀጠፈው ጥቃትና ግጭትን ለማረጋጋት ከህዝብ ጋር ውይይት ባካሄዱበት ወቅት መቀመጫውን ኤርትራ አድርጎ ከነበረው ኦነግ ጋር ስለነበራቸው ግንኙነት ጠቅሰው እንደነበረ ተሳታፊዎች ተናግረዋል። ረቡዕ ዕለት በሐረር ከተማ በተካሄደ የውይይት መድረክ ላይ ይህ ጉዳይ የሚመለከት ነገር አንስተው የነበረ ሲሆን ሐሙስ አምቦ ከተማ ውስጥም በተደጋጋሚ ተመሳሳይ ውይይት ላይ ደጋግሞ ስለ ለገሰ ወጊ ማንሳታቸው ተጠቅሷል። የግንባሩ መግለጫ ከዚህ በተጨማሪ ጠቅላይ ሚኒስትር የኢንፎርሜሽንና መረብ ደህንነት ኤጀንሲ ውስጥ ሲሰሩ በነበረበት ወቅት መንግስት በምዕራብ የአገሪቱ ክፍል ሲንቀሳቀስ በነበረው የኦነግ ቡድን ላይ ዘመቻ ሊያካሄድ እንደነበር መናገራቸው ይገለጻል። ኦነግ አሁን የኢትዮጵያ ጠቅላይ ሚኒስትር የሆኑትን ዶክተር አብይ አህመድ በወቅቱ የመንግስት የጸጥታ ኃይሎች ለገሰ ወጊ የተባለውን የግንባሩን ጦር መሪን ለመግደል ክትትል እየተደረገ መሆኑን መረጃ እንደሰጡ አምኖ፣ ነገር ግን በወቅቱ በመረጃው መሰረት ለገሰ ወጊ ከጥቃቱ ራሱን እንዲያድን በአመራሩ ቢነገረውም እሱ ግን የራሱን ውሳኔ መውሰዱን መግለጫው አመልክቷል። ነገር ግን የኦሮሞ ነጻነት ግንባር በመግለጫው ጠቅላይ ሚኒስትር በዚህ ወቅት እንዳደረጉት ዛሬ መንግስታቸው ከግንባሩ ጋር ተቀራርበው ከመስራት አንጻር ጉድለቶች እንዳሉ ገልጿል። ኦነግ በመግለጫው ህዝቡ አሁን ያለው መንግስት ለኦሮሞ ፖለቲካ አዲስ ነው በሚል የሚያቀርበው ትችት ጠቅላይ ሚኒስተሩ ቀደም ሲል ለኦነግ የሰጡትን መረጃ ለዚህ እንደ ምላሽ እየተጠቀሙበት ሊሆን ይችላል ብሎ እንደሚያምን ጠቅሷል። የኦነግ ከፍተኛ አመራር ከሆኑት መካከል አቶ ሚካኤል ቦረና ለዚህ መግለጫ መውጣት ሶስት ምክንያቶች እንዳሉ ለቢቢሲ ተናግሯል። ጠቅላይ ሚኒስትር አብይ በተደጋጋሚ የለገሰን ግድያ ከኦነግ ጋር የነበራቸውን ግንኙነት ማንሳታቸው ለትግሉ አስተዋጽኦ እንደነበራቸው የሚያሳይ ቢሆንም ሌላው የሚያመለክተው ነገር አለ ብለዋል አቶ ሚካኤል። ለለገሰ መገደል በእኛ በኩል ጉድለት እንዳለ ለማስመሰል አላስፈላጊ ጥርጣሬ ህብረተሰብ ውስጥ ሊፈጥር ይችላል ብለዋል። የኦሮሞ ነጻነት ግንባር ጠቅላይ ሚኒስትር ስላበረከቱት አስተዋጽኦ በማንሳታቸው ደስተኛ የሆነ እንደማይመስሉ የአቶ ሚካኤል ቦረና ንግግር ያመለክታል። ይህ ጉዳይ በተደጋጋሚ ማንሳታቸው ለምን አስፈለገ፣ ህዝቡ እንዳይሳሳትም የነበረው ሁኔታ ምን ይመስል እንደነበር ለማስቀመጥ ነው አሁን መግለጫ ያወጣው ብለዋል። አቶ ሚካኤል አክለውም ጠቅላይ ሚኒስትር ለምን ስለለገሰ ብቻ ያነሳሉ በማለት ጠይቀዋል። አገር የሚያስተዳድረው መንግስት ለረጅም ዓመታት በግንባሩ አባላት ላይ ጥቃት ሲያካሂድ እንደቆየና አሁን በዚህ ወቅት ጥቃቱን እንዳልቆመ ይናገራሉ። ሲቀጥልም ከዚህ በፊት ለገሰ በተመለከተ ስላደረጉት ነገር ከሚናገሩ ይልቅ ዛሬ ስልጣን ላይ በእጃቸው እያለ የኦነግ አመራር አዲስ አበባ ውስጥ ባለበት ጊዜ ዛሬ ከዚህ የበለጠ መስራት ይችላሉ ብለዋል። የጠቅላይ ሚኒስትሩ ጽህፈት ቤት በኦሮሞ ነጻነት ግንባር መግለጫ ላይ ስለተሰጠው ጉዳይ እስካሁን ምላሽ መስጠት አልቻለም።